በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ይላል የእግዚአብሔር ቃል። እንኳን ለ2017 ዓመት በሰላም በደስታ አደረሳችሁ። መጪው ዘመን የሰላም፣ የፍቅር፣ የደስታ እንዲሆንላችሁ እየተመኘን ከ Holy Spirit TV ዛሬ እጅግ በርካታና መልካም የሆኑ ፕሮግራሞችን ይዘን ወደ እናንተ ቀርበናል። በዓልን እያከበራችሁ ደስ እየተሰኛችሁ እንድትከታተሉን ከወዲሁ እጋብዛለሁ። ይህም ብቻ አይደለም፣ ደግሞ አጠገቤ ለዚህ ለአዲስ ዓመት እንግዳ ይዤ ቀርቤያለሁ። ጌታን በዝማሬ የምታገለግል የተወደደች እህት አጠገቤ ያለች፣ ስሟን ታስተዋውቀናለች። እንግዳዬ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ስምሽን ከምናገር ራስሽን እንድትናገሪ ብዬ ነው እድል ልስጥሽ። ስምሽን ያው ያውቁሻል፣ ነገር ግን
እሺ፣ እንኳን አደረሳችሁ። እኔ ዘማሪት ውዳሴ ነኝ። እንኳን ለአዲስ ዓመት በሰላምና በጤና አደረሳችሁ። ተባረኩ።
እንግዲህ ያው እህታችን ውዳሴ ብዙ ዝማሬዎችን አምልኮ በተለያዩ ቸርቾች ላይ ትታወቃለች። በዚህ ዘመን ከተነሱ ወጣት ዘማሪያን መካከል አንዷ ነች። በእሷ በብዙ ተባርከናል። ዛሬም እንግዲህ መልካም ቆይታ ከእሷ ጋር ይኖረናል። ውዳሴ፣ ወደ አንቺ መለስ ስልበልና ስምሽ በጣም ደስ ይላል። አወጣጡ እንዴት ነው? ውዳሴ ከምን የመጣ ነው?
ውዳሴ አባቴ ነው ያወጣልኝ። አባቴ ያው ኦርቶዶክስ ነው እና ይሄ ውዳሴ ማርያም ከሚለው ነበረ የኔ ስም የወጣ፣ እንደዛ ነው። ግን ጌታ ያው ውዳሴ ምስጋና ብሎኛል።
ያው እንግዲህ ብዙ ጊዜ ወላጆች በሚገጥማቸው ነገር አስታከው ያው ስምን የማውጣት ነገር አለ፣ Bible ላይ የምናየው ነገር ነው እና ከዛ angle ነው ውዳሴ ከሚለው ነው የመጣው። ግን ዞሮ ዞሮ እጅግ በጣም ደስ የሚል ስም ነው።
እውነት ነው።
የት አካባቢ ተወለድሽ? አዲስ አበባ or?
አዎ፣ አዲስ አበባ ነው የተወለድኩት። ቦሌ ፍላሚንጎ አካባቢ ነው ተወልጄ ያደግኩት። እዛ ነው ጌታን የሚያገኘሁት፣ እዛ አካባቢ ነው። ያ
ከልጅነት ጀምሮ ወይስ?
አዎ፣ ጌታን የማውቀው ከልጅነት ነው። በ14 በ15 ዓመቴ ነው ጌታን የማውቀው።
የሚገርም ነው። ስለዚህ ቆንጆ ጊዜ ያሳልፈሻል ማለት ነው።
አዎ፣ እውነት ነው።
ከዛም የመጣ ነው እንግዲህ በዝማሬ ለማገልገል።
አዎ፣ ያ በልጅነቴ ነው ከጌታ ጋር ኪዳን ያለኝ። ቦሌ አማኑኤል ቤተክርስቲያን የምታውቀው ከሆነ እዛ ነበረ ጌታን ያገኘሁት። ራሱ ፓስተራችን ፓስተር አመሉ ነበረ የደህንነት ትምህርት ያስተማረኝ። ከዛ choir ላይ፣ B choir ላይ ነበርኩኝ። B choir አብረን የምናገለግላቸው ጓደኞቼም ነበሩ። በመሀል በአጋጣሚ ከጌታ ቤት ወጥቼ ነበር። በብዙ አይነት ጎዳናና በብዙ አይነት ጨለማ ህይወት ውስጥ ነበርኩ። እግዚአብሔር እንደገና እድሉን ሰጥቶኝ አሁን እግዚአብሔርን እያገለገልኩ ነው።
በጣም ደስ ይላል። ያው ጌታ ምንድን ነው ለሰው እድል ይሰጣል፣ chance ይሰጣል። ርኅሩህ አምላክ ስለሆነ እንግዲህ ዛሬ ከተመልካቾቻችን ጋር እንግዲህ መልካም ጊዜ እያሳለፍን እንገኛለን። እና የአገልግሎት ህይወት እንዴት ነው? እንዴት አገኘሽው? በጣም ግን የሚገርመው ያው back ም አድርጌ ነበር ብለሽኛል። ወደ እሱ እንመለሳለን። አገልግሎት ግን እንዴት ነው አሁን ባለው ሁኔታ?
አገልግሎት በጣም ደስ ይላል። በአጠቃላይ ከጌታ ኢየሱስ ጋር መኖር ያሳርፋል። እረፍትን ያገኘሁት ከኢየሱስ ጋር በመኖር አገልግሎት next ህይወታችን ነው። ኢየሱስ ዋናችን ነው እና በአገልግሎት ውስጥ ስትሆን ደግሞ more ከእግዚአብሔር ጋር ያለ fellowship እየጠነከረ ይመጣል። ከእግዚአብሔር ጋር መኖርን በደንብ እየለመድክ ትመጣለህ እና ያ ነገር በጣም አሳርፎኛል። አገልግሎት ህይወቴ ነው።
በጣም ደስ ይላል። አየሽ ምንድን ነው ታውቂያለሽ፣ አሁን አንቺ ወጣት ነሽ እና ብዙ አሁን በዝማሬ ጌታን የሚያገለግሉ በአገልግሎት ውስጥ ያሉ ሰዎች ልክ ቅድም እንደነገርሽኝ back የማድረግ አጋጣሚ ወይም ወደ ዓለም የመመለስ አጋጣሚ ይገጥማቸውና አንቺ ጌታ ረድቶሽ መመለስን ወደ ጌታ ቤት መምጣትን አግኝተሻል። ግን እጅግ በርካታ ልጆች ደግሞ ድጋሚ chance የሌለ መስሏቸው በዛው ጭልጥ ብሎ የሚጠፉ ሰዎች አሉና ጌታ እድል ይሰጣል ወይ? ውዳሴ ምን ትላለች ስለዚህ ጉዳይ?
አዎ፣ የሰው ልጅ የመመለስ ፍላጎት ካለው እግዚአብሔር እድልን ይሰጣል። ማለት እኛ ነን ከእግዚአብሔር የምንሄደው እንጂ እግዚአብሔር ሁልጊዜ በቦታው ነው። ስለዚህ እኛ ነን ወደ እግዚአብሔር የምንመለሰው። ስለዛ መመለስ ለሚፈልግ ሰው ሁልጊዜ ጌታ እግዚአብሔር እጁን ዘርግቶ ነው የሚጠብቀው እና እኔ ተቀብሎኛል ጌታ እና እንደዛ ነው።
እንዴት ነበር? ምን ገጠመሽ በዓለም ላይ ወደዛ በትንሽም ጊዜ ቢሆን ምን አይነት ነገር አሳለፍሽ? እንዴት ነበረ ሁኔታው?
በጣም ከባድ ነው። ማለት ያው በልጅነቴ ካየሁት እግዚአብሔር ቤት ከነበረኝ ህይወት ጋር ያው በጭራሽ አይገናኝም። ለምን ይሄኛው የብርሃን ዓለም ነው፣ ያኛው ደግሞ ጨለማ ነው እና በጣም ጨለማ ነገር ውስጥ ነበርኩኝ። እንዴት እንደምነግርህ እና እግዚአብሔር ማንም ከማይወጣበት ቦታ ነው ያወጣኝ። ማለት ሰው ወጣበታለሁ ብሎ ከማያስብበት ቦታ አውጥቶኛል። ለምን? እግዚአብሔር ታማኝ ስለሆነ። በልጅነቴ እንዳልኩ ቅድም ኪዳን ነበረብኝ። እግዚአብሔር ያወራኝ ብዙ ነገር ነበር እና እግዚአብሔር ስለዛ ኪዳኑ ሲል እንደገና ምሕረት አድርጎ አሁን ደግሞ እያገለገልኩት ነው።
በጣም ጥሩ፣ በጣም ጥሩ፣ ደስ የሚል chance ነው። አየሽ፣ ብዙ አሁን የሚዲያ ዘመን እንደመሆኑ መጠን ብዙ የምናየው ነገርም ስላለ ነው። አንዳንዶች ገባ ወጣ ማለት፣ አንዳንዶች ደግሞ ወጥቶ በዛው የመቅረት ነገር ስላለ ይህንን ፕሮግራም የሚከታተሉ ወጣት አገልጋዮች ብዙ ትምህርት ያገኙበታል። እግዚአብሔር second chance እንዳለው፣ እንደማይጥል፣ ለኪዳኑ ታማኝ እንደሆነ አንቺ ምስክር ነሽ ማለት ነው። ስለዛም ነው እንግዲህ በአገልግሎትሽ በጣም የምንባረከው። አገልግሎት ህይወት ያለው የህይወት ንክኪ ሲኖረው እጅግ ደስ ይላል። ያው እኔም ከጨለማው ስለመጣው፣ ሁላችንም ከጨለማው ወደሚደነቅ ስለመጣን ያና ይሄ ልዩነቱ አይገናኝም። ስለዚህ ለዛ ነው devoted ተሰተሽ ጌታን እያገለገልሽ ያለሽው። እንግዲህ ይሄ ትምህርት እንደሚሰጣችሁ አምናለሁ። እጅግ በጣም በርካታ ፕሮግራሞች ከውዳሴ ጋር ይኖረናል። በአምልኮም ገና እንባረካለን። እንደዚህ ዝም ብለሽ አንለቅሽም ማለት ነው። ጌታ የተባረከ ይሁን። እና አሁን አገልግሎት በአሁን ሰዓት ላይ እንዴት ነው? እንግዲህ አጀንዳሽ እንድትጠበባ አምናለሁኝ። ብዙ ቦታ እያገለገልሽ ነው።
እግዚአብሔር እየረዳኝ ነው።
ሶስት፣ አራት፣ አምስት በጣም በርካታ ጊዜ ላይ መተሽ በጣም ተባርከናል። እና እንዴት ነው አሁን ላይ ያለው የአገልግሎት ሁኔታሽ currently?
አሁንም እያገለገልኩ ነው። እግዚአብሔር ከዚህ በኋላ ባለው ዘመኔ በጨመረና በጨመረ ክብርና በጨመረ መንፈስ እንዲሰራብኝ እፈልጋለሁ። ማለት እኔ ከምዘምረው፣ እኔን ሰዎች ከሚያዩኝ በበለጠ ኢየሱስ በእኔ ደምቆ እንዲታይ እፈልጋለሁ እና ስለዛ በጣም እየተጋው ነው። እግዚአብሔርን ፊት በመፈለግ እየተጋው ነው። እግዚአብሔር እንዲረዳኝ፣ ጌታ ኢየሱስ በእኔ ከብሮ እንዲታይ እፈልጋለሁ። ይሄ ነው አላማዬ። ሳገለግልም ኢየሱስን ለመግለጥ ነው። ያ ኢየሱስ ከብሮ እንዲታይ፣ ኢየሱስ ምድሪቷ ላይ ገኖ እንዲታይ ሁል ጊዜ መሻቴ ነው፣ ጥማቴ ነው። እና ይህንን ነው በአገልግሎት ዘመኔ እየተጋው ያለሁት እና መዝሙሮችም እየሰራው ነው። By the way የራሴ መዝሙሮች እየሰራው ነው። የሚወጡ መዝሙሮች አሉ እንደ ጌታ ፈቃድ።
እንዲፈጥን መልካም ምኞታችን ነው።
አሜን።
ስለዚህ በአሁኑ ሰዓት ላይ ያው እንግዲህ በተለያየ ቸርቾች ላይ እያገለገልሽ ነው የምትገኙ ማለት ነው። ያው እንደ ድንገት ነው ብቅ ያልሽው። ጌታ ይባረክ። እግዚአብሔር እንግዲህ ፕሮግራም ባንቺ ላይ ካለው ከየትም ሊጠራ ይችላል። በዚህ ብዙ ምስክር ነኝና እጅግ በጣም ደስ ይላል። በርቺ ማለት እንፈልጋለን። እንግዲህ ለመጪው አዲስ ዓመት እንግዲህ ከጌታ ጋር በአዲስ መዝሙር እንጠብቃት ማለት ነው። ውዳሴ።
እውነት ነው።
ምን አይነት ትጋት እያደረግሽ ነው? እሱ እንዲሁ
እውነት ነው። አሁን ያው አዲስ መዝሙር እየሰራው ነው። ያ ጌታ ይረዳኛል። ከዚህ በፊት ሁለት መዝሙሮች አሉ የራሴ፣ ግን single ናቸው። አሁን ደግሞ ሌሎች መዝሙሮችም እየሰራው ነው። በቤት በጓዳ ከጌታ ጋር እየተጋሁ ነው።
ያው እንግዲህ መዝሙር መንፈስ ቅዱስ ነው።
ጌታም ይረዳኛል። እውነት ነው።
ያው ግን ምንድን ነው፣ ብዙ ጊዜ ሁሉም ማወቅ ያለበት አገልጋይም ሰባኪም ዘማሪም ለጌታ ጊዜ ስንሰጥ ነው እንግዲህ ጌታ ደግሞ ከሱ ለትውልድ የምናቀብለውን ነገር የሚሰጠን ማለት ነው። እና በዛ ረገድ ጊዜ አላት ወይ ውዳሴ?
አዎ፣ እኔ
መሰረታዊ ነገር ስለሆነ ሁሉም ማወቅ ያለበት ጉዳይ።
አዎ፣ ሙሉ ጊዜም ቤት ነው የማሳልፈው እና ያ ጸሎት ላይ ነው የማሳልፈው። ብዙ ጊዜ ያው ጌታ ብቻ እንዴት ነው የምነግርህ፣ በምድረ በዳ እግዚአብሔር ብዙ ነገሬን ቀይረዋል እንዳልኩክ እና በጸሎት ነው ብዙ ጊዜ ነው የማሳልፈው። እንደዚህ አገልግሎት ምናምን ካልሆነ በጸሎት ነው ጊዜን የማሳልፈው። ያ challenge ም እንዳለ ሆኖ በነዛ መሀል ማለት ነው። ያ በህይወት ጎዳና ድካም አለ፣ ብርታትም አለ። ግን በነዛ ሁኔታዎች ሁሉ በቃ እጥራለሁ።
ትክክል። ምን መሰለሽ፣ በጣም አንድ ነገር ነጥሮ የሚወጣው በትክክል ከመንፈስ ቅዱስና በመንፈስ ቅዱስ የተቀባ ከሆነ ዘመን ተሻጋሪ ነው የሚሆነው።
እውነት ነው።
ጌታ ይመስገን አሁን በምናየው በዘማሪዎች አዳዲስ ዘማሪዎችን ድሮ የሚዘምሩት ዘማሪዎች እነሱን መዝሙርም still በወጣቱ በአዲሱ ትውልድ የተባረክንበት ነው።
እውነት ነው።
ግን ሁልጊዜም ራሳችን ከእግዚአብሔር የምንቀበለው አሻራ የሚታይ ነገር ሊኖረን ያስፈልጋል።
እውነት ነው።
አሁን አየሽ፣ ቅድም ያነሳሻቸው ሞዴሎችሽ ረጅም ዘመን ከጌታ ጋር ያሉትኝ እስካሁን መዝሙራቸው የማይሰለቸው የሚወደደው ማንም ሲሰማው ተጽዕኖ ፈጣሪ የሆነ ልብን የሚነካው ለምንድን ነው? ሰዎቹ ከእግዚአብሔር ጋር በጣም ግንኙነት ነበራቸው አላቸው still ም ማለት ነው። እና እንደዛ እንዲሆን እንግዲህ የኔ ምኞት ነው። አንቺም እንደጠቆምሽኝ ከሆነ እንደዛ ነው ማለት ነው።
እውነት ነው።
ክብር ለጌታ ይሁን።
እውነት ነው።
እጅግ በጣም የተባረካችሁ እንደሆነ፣ የተዝናናችሁ እንደሆነ፣ የተጽናናችሁ እንደሆነ፣ ትምህርት እያገኛችሁ እንደሆነ አምናለሁ፣ እናምናለን። በዓልን ደስ በሚል ሁኔታ በየቤታችሁ ከቤተሰቦቻችሁ ጋር እያሳለፋችሁ እንደሆነ ሙሉ እምነቴ ነው። በቀጣይ እንግዲህ ለእህታችን ውዳሴ የማቀርብላት ጥያቄ ምንድን ነው? ቤተሰብ ምን አይነት አመለካከት የያዘ በአንቺ ጉዳይ ላይ? አገልጋይ በመሆንሽስ ምን ያክል ደስታ ተሰማቸው? ተግዳሮትስ ነበረ ወይ? ያው መቼም ይቅርታ አድርጊልኝና አንድ ሰው ጌታን ለማገልገል ሲነሳ አገልግሎት ቀላል አይደለም። ብዙ ተግዳሮት አለው። አሁን ስንታይ ፊት ለፊት ወተን ወይ ስንሰብክ ወይ ስንዘምር ነገሮች ሁሉ የተመቻቹ የተደላደሉ ሊመስል ይችላል። ነገር ግን ብዙ ውጣ ውረዶችም አሉት ከጀርባው በጸጋው ስለምንቆም እንጂ። እና ከ family ከወዳጅ ዘመድ ምን አይነት ነገር ተግዳሮትም ካለ መልካም ነገርም ካለ ምን ገጠመሽ?
እኔ by the way እናትና አባቴን በልጅነቴ ነው ያጣሁት። በልጅነቴ ነው ያጣሁት። እናትና አባቴም ከሞቱ በኋላ ነው ቅድም እንዳልኩ ከእግዚአብሔር ቤት ጌታን የሚያገኘሁት በዛ season ነው። አባቴ ሲሞት እናቴ በልጅነቴ ነው የሞተችው። አባቴ ደግሞ እናቴ በሞተች በ4 ዓመት ምናምን ልዩነት ነው አባቴን ያጣሁት እና ከዛ በኋላ ነው እንግዲህ ጌታን ያገኘሁት። አጋጣሚ የኛ መኖሪያ ቤታችን አካባቢ ነበረ ቦሌ አማኑኤል የተመሰረተችው እና እዛ attend ማድረግ ጀመርኩኝ ማለት ነው። ከዛ በቃ በ life struggle ምናምን ከቤት ወጣሁ። Yeah፣ ከዛ ነው ከእግዚአብሔር ቤት back ያደረግኩት ማለት ነው። እና አሁን ወንድሞች አሉኝ፣ ሶስት ወንድሞች አሉኝ፣ አንድ እህት አለችኝ። እንዳልኩ እኛ ቤት መዝሙር እየተሰማ ያደገበት ቤት ነው እና አሁን ወንድሞቼም ይሄን ያህል ሌላ ሃይማኖት ብዙም እንትን የላቸውም። Still ነው መዝሙር ነው የሚሰሙት። ብዙም እንደዚህ አይነት ቤተክርስቲያን ምናምን or በሌላም እምነት ሌላ ቦታ አይሄዱ። ጌታን ይወዳሉ በጣም እና በጣም ደስተኛ ናቸው በእኔ ወደ ጌታ መመለስ። ለምን እኛ ቤተሰባችን ላይ like እንደኔ እንደዚህ deep የገባ ሰው የለም እንጂ ጌታ ይወደዳል ከድሮም ማለት ነው። ያ እግዚአብሔር ራሱ እናትና አባት እንደሌላችሁ ልጆች አልተዋችሁም እንዳለ ቤተሰቤ ጌታን ይወዳል። ምናልባት ይሄ ጥያቄ እናትና አባቴ ቢኖሩ ኖሮ፣ ቅድም መጀመሪያ ላይ ስጠይቀኝ እንደነገርኩ አባቴ በጣም አክራሪ ኦርቶዶክስ ነበረ እና ጠዋት ጠዋት ጋቢ ምናምን አድርጎ በር ላይ እንትን ይላል።
ያነባሉ።
ውዳሴ ማርያም እንደዚህ አይነት ነገር አለ እና እሱ ቢኖር ኖሮ maybe እንደዚህ አይነት ነገር happen ሊያደርግ ይችላል። ግን አሁን በእንደዚህ አይነት ምንም challenge ያደረገኝ ነገር የለም በቤተሰብ ጉዳይ። ወንድሞቼ ናቸው። እነሱ በጣም እድለኛ ናቸው በእኔ መለወጥ፣ በእኔ እዚህ መድረስ። Yeah፣ እንደውም እንትን እንዳልለው እንትን የሚሉኝ የሚነግሩኝ ማለት ነው። በጣም ነው encourage የሚያደርጉኝ። አዎ።
አይ ደስ የሚል አጋጣሚ ነው። ግን ያው የ family ሁኔታ ደግሞ ትንሽ አሳዛኝ ነገር አለው። እንደ ወላጅ በዚህ ምናዝናለን። ግን ደግሞ ጌታ ደግ ነው።
እውነት ነው። እውነት ነው።
ከእናትም ከአባትም በላይ ደግ ነው ጌታ።
እውነት ነው።
የወደቁትን ያነሳል እና ደግሞ መጽሐፍ ቅዱስም ሲናገር ምስኪኑን ከትቢያ ታነሳለህ፣ ከሕዝቡ መኳንንት ጋር ትደባልቃለህ ይላል እና እግዚአብሔር ደግ ነው። ያው ግን ምን ልልሽ ፈልጌ ነው መሰለሽ፣ ብዙ ጊዜ ሰዎች ወደ አገልግሎት ሲመጡ ትንሽ የሚሆን ትልቅ ተግዳሮት የሚገጥማቸው አሉ። ከ family እስከ መባረር ድረስ፣ እዚህ ቤት እንዳይገባ ብዙዎቹን ብትጠይቂ እና maybe በዛ አይነት ተግዳሮት ውስጥ ካለፍሽ ይህም ነገር ካለ ብዬ ነው። እና ግን ያው ደስ የሚለው ወንድሞች ደግሞ ያለሽበትን life መውደዳቸው እጅግ ደስ ይላል። ውድ የ Holy Spirit TV ተመልካቾቻችን በያላችሁበት መልካም በዓል እያከበራችሁ እንደሆነ ሙሉ እምነቴ ነው። አንድ ሁለት ጥያቄዎች አሉኝ። ውዳሴ፣ እንግዲህ ያው መቼም ብዙ መድረኮች ላይ አገልግለሻል። በዚህ አጭር ጊዜ ውስጥም ሆነ ከጀመርሽ ጊዜ ጀምሮ የተለየ ገጠመኝ አለኝ የምትይው ወይም ማትረሺው ነገር ካለ፣ ያው ብዙ ገጠመኝ ይኖርሻል እና አንድ ሁለቱን ለተመልካቾቻችን ብታካፍይልን።
እሺ፣ አንድ ጊዜ ትዝ ይለኛል፣ በዓል ነበረ እና አገር በዓል አድርጌ ከቤት ወጥቼ እሁድ ቀን ነው፣ የበዓል ፕሮግራም ነው። ልቆም መድረክ ላይ አርፍጄ ነበርና በጣም ቸኩዬ ከቤት እየወጣሁ መኪና ልብሴ ላይ እንትን አደረገብኝና ውሃ ነበር አጋጣሚ የማልፍበት መንገድ ላይ እና ቀሚሴ እንዳለ ጭቃ በጭቃ ሆነ። ከዛ ድጋሚ ተመልሼ ሌላ ያው ደግሞ እሁድ ቀን ነው፣ rare ነው ለማግኘት ሀገር ባህል እንደዚህ እና በቃ ድጋሚ ተመልሼ ምን ብዬ arrange አድርጌ አዘጋጅቼ ሄድኩኝ።
ደረስሽ ወይስ
አገለገልኩኝ፣ ደረስኩኝ። ከኔ በፊት ሌሎች ዘማሪዎች ስለነበሩ ከዛ በኋላ ደርሼ ቆሜ አገልግዬ ወርጃለሁ። ሌላ ደግሞ አገልግሎት የጀመርኩ ቀን ነው፣ የመጀመሪያ ቀን ነው እና የመጀመሪያ ቀን መድረክ እንደቆምኩኝ የዛ ቀን እንደ እሁድ ላገለግል ለተሰጠኝ መድረክ ቅዳሜ ቀን ባዶ ነው ቸርቹ፣ ዘበኛው ብቻ ነው የነበረው። ሄጄ መድረክ ላይ ወንበሮችን እያየሁ አጥንቼ ዘምሬ ወርጃለሁ። እንዴት ነው ማለት ሁኔታውን ለማየት እንዳልፈራ ማለት ነው።
የመድረኩን ሁኔታ።
አዎ፣ መድረክ ላይ ብቻዬን ቆሜ የመጀመሪያ ቀን የቆምኩ ቀን ማለት ነው እና ዘምሬ ብቻዬን ወርጄ ወደ ቤት ሄድኩኝ።
ወንበሮችን አገልግለሽ ወረድሽ ማለት ነው። አይ በጣም ቆንጆ የሚገርም ገጠመኝ ነው። ሰው በሌለበት ግን የልብሱ ግን ትንሽ የሚያስደንቅ ነው። አንዳንዴ እንደዚህ አይነት ገጠመኞች ይኖራሉ። በጣም የብዙ ሰዎችም ገጠመኝ ሰምቼ አውቃለሁ። ይሄ ግን ትንሽ ለየት ያለ ነው። ረፍዶብሻል፣ አንገብጋቢ ሊሆን ይችላል ቀጠሮ።
አርፍጃለሁ። አዎ።
ጭራሽ በዛ ላይ ደግሞ መኪናው ውሃውን አለበሰሽ።
ደግሞ ነጭም ስለሆነ ሀገር ባህልም ስለሆነ በቃ
እንደዚህ አይነት ነገር መቼም የሚረሳ ነገር አይደለም።
ሄጃለሁ። እውነት ነው።
እጅግ በጣም ደስ የሚል ነው። እንግዲህ መጪው አዲስ ዓመት ነው። መቼም ብዙ ሰው በአዲስ ዓመት የራሱ የሆነ እቅድ አለው፣ ፕሮግራም አለው እና እንግዲህ ያው አንቺም በአገልግሎት በኩል ረጅም እቅድ እንዳለሽ አምናለሁ። ከወዲሁ እቅድሽ እንዲሳካልሽ እመኛለሁ።
Thank you.
እና አንድ እድል ልስጥሽ እንግዲህ አዲስ ዓመት ስለሆነ ወዳጅ ዘመዶችን or የቅርብ የምታያቸውን ሰዎች መልካም ምኞት እንድትገልጪ እድል ልስጥሽ እንግዲህ።
እሺ፣ ሁላችሁም ማቃችሁ መወዳችሁ ቤተሰቦቼ አብራችሁ የምታገለግሉ ሁሉ እንኳን አደረሳችሁ ላለው መጪው ዘመን የደስታ፣ የፍቅር፣ የተድላ እንዲሆንላችሁ እመኛለሁ። እንኳን አደረሳችሁ። ተባረኩ።
እጅግ በጣም እናመሰግናለን። ውድ ተመልካቾቻችን በያላችሁበት አሁንም መልካም የሆነ ደስ የሚያሰኝ ብሩክ የሆነ የበዓል ጊዜ እያሳለፋችሁ እንደሆነ ሙሉ እምነታችን ነው። በንግግራችን በጭውውታችን መሀል ቃል ገብተን ነበር። ቃላችን ደግሞ አናጥፍም። ውዳሴ እንግዲህ ዘማሪ አግኝተን ዝም ብለን አንለቃትም ብለናል እና እንግዲህ ከእሷ ጋር ደግሞ ጌታን በዝማሬ እናመልካለን። በዝማሬው በያላችሁበት ተባረኩበት። መልካም ቆይታ ይሁንላችሁ።